የዚምባብዌ ፓርላማ ስለ በጀት እየመከረ ሳለ መብራት ጠፋ። ከ60 በላይ ሴት ልጆችን የደፈረው የህፃናት እንክብካቤ ሰራተኛ የዕድሜ ልክ እስራት ተፈረደበት። ፑቲን የዩክሬን ውሳኔ ሰጪ ማዕከላትን በአዲሱ ባሊስቲክ ሚሳይል እንደሚመቱ አስጠነቀቁ። በዝርዝር የምናየው ዜና ይሆናል። አብራችሁ ነው። በዚምባብዌ ፓርላማ የፋይናንስ ሚኒስተሩ ምቱሊ ስለ በጀት ንግግር እያደረጉ ሳለ መብራት ሙሉ በሙሉ ጠፍቶ በጨለማ ተውጠው እንደነበር ተዘገበ። በፓርላማው ይህ ክስተት ያጋጠመው መብራቱ ብልጭ ድርግም የማለት ምልክት ካሳየ በኋላ ነው የጠፋው። በዚህም ምክንያት ፕሬዚዳንት ኤመርሰን ምናንጋግዋ፣ ምክትል ፕሬዚዳንት ኮንስታንት ቺዌንጋ እና ሌሎችም የፓርላማ አባላት ጨለማ ውስጥ ለመቀመጥ ተገደዋል። መብራት በፈረቃ እያደለች ያለችው ዚምባብዌ በመብራት እጦት መፈተን ከጀመረች ሰንበትበት ብላለች። መንግስት በሀገሪቱ በቀን ለ12 ሰዓታት ብቻ መብራት በፈረቃ እንዲታደል ያደረገ ሲሆን ካሪባ የተባለ ግድብ በድርቅ ምክንያት ውሃ ማቆር አለመቻሉ ችግሩን አባብሶታል። በፓርላማው መብራት ሲጠፋ የተቃዋሚ ፓርቲ አባላት ሁኔታው ሀገሪቱ ያለችበትን ሁኔታ የሚያሳይ ነው ሲሉ ጩኸት አሰምተዋል። የዚምባብዌ መብራት አቅርቦት ባለስልጣን ኃላፊ ጆርጅ ማናንያ ለሀገር ውስጥ መገናኛ ብዙኃን እንዳሉት በፓርላማው መብራት የጠፋው ታቅዶበት አይደለም። ዚም ላይፍ ለተባለው ጣቢያ ቃለ ምልልስ የሰጡት ኃላፊው እንዳሉት የሀገሪቱ ፓርላማ ከፈረቃ መብራት ውጪ ሲሆን የራሱ የሆነ የኤሌክትሪክ ኃይል አቅርቦት አለው። ኃላፊው እንደሚሉት በእንደራሴዎች ምክር ቤት መብራት ሊጠፋ የቻለው በመብረቅ ምክንያት ነው። ልክ መብራት ከመጥፋቱ በፊት ስለ በጀት ሲተነትኑ የነበሩት የፋይናንስ ሚኒስተሩ በዘንድሮ ድርቅ ምክንያት የግብርናው ዘርፍ ሊጎዳ ይችላል ብለዋል። ቢሆንም በዓመት ይዘንባል ተብሎ ከሚጠበቀው በላይ ዝናብ ሊዘንብ ስለሚችል የሀገሪቱ ምጣኔ ሀብት 6% እድገት እንደሚያሳይ ጠቁመዋል። ብዙ መዝነቡ ለኤሌክትሪክ አቅርቦትም መልካም መሆኑን ተናግረዋል። ዚምባብዌ ዘንድሮ ብቻ ሳይሆን ባለፉት ዓመታትም በኤሌክትሪክ አቅርቦት ምክንያት ሲቸገሩ ቆይተዋል። በቀጣዩ ዜና የምናየው ከ60 በላይ ሴት ልጆችን የደፈረው የህፃናት እንክብካቤ ሰራተኛ ስለተፈረደበት ፍርድ ነው። በአውስትራሊያ የህፃናት እንክብካቤ ሰራተኛ የነበረና ክፉ የህፃናት ደፋሪ የሚል ስያሜ የተሰጠው ግለሰብ ወደ 70 የሚጠጉ ህጻናት ሴቶች ላይ የመድፈርና ወሲባዊ ጥቃቶችን በመፈጸሙ የእድሜ ልክ እስራት ተበየነበት። የ47 ዓመቱ አሽሊ ፖል ግሪፊት እንደ አውሮፓውያን አቆጣጠር ከ2003 እስከ 2022 ባሉት ጊዜያት በአውስትራሊያ ኩዊንስላንድ ግዛትና ጣሊያን ውስጥ በሚገኙ የህፃናት ማቆያ ማዕከላት 307 ወንጀሎችን መፈጸሙን አምኗል። የደፈራቸው ህጻናት እድሜ ከ1 እስከ 7 ዓመት እንደሚደርስ ተነግሯል። ጉዳዩን የተመለከቱት ዳኛው ፖል ስሚዝ የወንጀሎቹን መጠንና ሁኔታ አስነዋሪና አጸያፊ በማለት ገልጸው እምነት ተሸርሽሯል ሲሉ ገልጸዋል። ግሪፊት በኒው ሳውዝ ዌልስ ግዛት ቁጥራቸው በውል የማይታወቁ ህጻናት ላይ ወሲባዊ ጥቃቶችን በመፈጸሙ ተከሷል። አርብ ላይ በብሪስቤን በሚገኝ ፍርድ ቤት የቀረበ ግሪፊት ህጻናት ላይ ወሲባዊ ፍላጎቶችን የማሳደር ስሜት ችግር እንዳለው ለፍርድ ቤቱ የተገለጸ ሲሆን እንደገና ወንጀል ሊፈጽም የሚችልበት ከፍተኛ ስጋት ስላለ በሚል ዳኛ ስሚዝ ቢያንስ 27 ዓመታት ያለ ይግባኝ በጽኑ እስር እንዲቆይ ብይን አስተላልፈዋል። ፍርድ ቤቱ ቅጣቱን ከማስተላለፉ በፊት ከግሪፊት ሰለባዎችና ከወላጆቻቸው ብዙ አሳዛኝ ምስክርነቶችን ተሰምተዋል። ከመካከላቸው በመዋለ ህጻናት ውስጥ ጥቃት የደረሰባቸው ሁለት እህትማማቾች የነበሩ ሲሆን ግሪፊት የምትወደው አስተማሪዋ እንደነበረች አንደኛዋ አስታውሳለች። እሱ ያደረገውን ነገር ማወቅ ልብ የሚሰብር ነው፣ በትንሹም ቢሆን እርስ በርስ የሚጋጩ ስሜቶችን ይፈጥራል ማለቷ ተዘግቧል። አሁንም ቢሆን እንኳን ሁኔታውን መረዳት የምችል አይመስለኝም፣ ምክንያቱም በማስታውሰውና በእውነታው መካከል ክፍተት አለ ብላለች። ሌላው ሰለባው ደግሞ ድርጊቱ እንዴት የልጅነት ጊዜዋን እንደነጠቃትና ለዓመታት ከአእምሮ ህመም ጋር የነበራትን ትግል ተናግራለች። ህይወቴ ምን ሊሆን እንደሚችል በጭራሽ አላውቅም ማለቷን በጋርዲያን አውስትራሊያ ተዘግቧል። ወላጆች በበኩላቸው በልጆቻቸው ላይ የተፈጸመባቸውን ወንጀሎች በማወቃቸው የተሰማቸውን ፍርሃት ለፍርድ ቤት ገልጸው በርካቶች ግሪፍትን በማመናቸው ራሳቸውን ይቅር ለማለት እንደታገሉ ተናግረዋል። ልጄ እንደ አጎት ትወድ ነበር፣ አንተ ግን እንደ አሻንጉሊት ተጠቀምክባት ሲሉ አንዱ ወላጅ መናገራቸውን ኒውስ ኮርፕ አውስትራሊያ ዘግቧል። ሌላኛው ወላጅ ደግሞ በልጃቸው ላይ የደረሰውን በደል ከሷ ለመደበቅ እየሞከሩ እንደሆነ ገልጸዋል። የደረሰባትን መቀልበስ ባልችልም ግን በአእምሮዋ ላይ የሚደርሰውን ጉዳት ለመቀነስ የምችለውን ሁሉ አደርጋለሁ ማለታቸው ኩሪየር ሜል ዘግቧል። ሌላኛው ዜናችን የሚያተኩረው ፑቲን የዩክሬን ውሳኔ ሰጪ ማዕከላትን በአዲሱ ባሊስቲክ ሚሳይል እንደሚመቱ አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን መዲና ኪየቭ የሚገኙ ውሳኔ ሰጪ ማዕከላት ላይ ኦሬሽኒክ በተሰኘው አዲሱ የሀገሪቱ የባሊስቲክ ሚሳይል እንደሚመቱ አስጠነቀቁ። ዩክሬን ከአሜሪካ የለገሰችውን አታካምስ ሚሳይል በመጠቀም ሩሲያ ላይ እየፈጸመች ያለውን ተከታታይ ጥቃት ተከትሎ ፑቲን የተቀናጀ ነው ያሉትን አጸፋዊ ምላሽ መስጠት መጀመራቸውን ተናግረዋል። ሩሲያ በትላንትናው ሌሊት የዩክሬን የኃይል አቅርቦትን ከመታች በኋላ ነው ፕሬዚዳንት ፑቲን የሀገራቸውን አቋም የተናገሩት። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ለማንኛውም የሩሲያ ጥቃት ከባድ ምላሽ እንደሚሰጡ አስጠንቅቀዋል። ባለፈው ሳምንት የዩክሬን ከአሜሪካ አታካምስ በተጨማሪ ከዩናይትድ ኪንግደም የተለገሳትን ቫዶ ሚሳይልን የሩሲያ ግዛትን ዘልቃ እያስወነጨፈች ትገኛለች። ምዕራባውያን አገሮች የሩሲያ ምድር በእነዚህ ሚሳይሎች እንድትመታ ፍቃድ መስጠታቸውን ተከትሎ ነው ዩክሬን እነዚህን ጥቃቶች እየፈጸመች ያለችው። ሩሲያ በትላንትናው ዕለት በርካታ ሰዓታትን የፈጀ የድሮንና የሚሳይል ጥቃቶችን ፈጽማለች። በእነዚህም ጥቃቶች ሞት ባይከሰትም ከ1 ሚሊዮን በላይ የሚሆኑ ዩክሬን ከኤሌክትሪክ ኃይል አቅርቦት ውጪ ሆነዋል። ዘለንስኪ የሰላማዊ ሰዎችና የኃይል መሰረተ ልማቱን ለመምታት የክለስተር አረሮች ጥቅም ላይ መዋላቸውን ተናግረዋል። ክላስተር አረር ተሸካሚ መሳሪያዎች በሰላማዊ ሰዎች ላይ ጥቃት የሚፈጸምባቸው በጣም አደገኛ የሩሲያ ጦር መሳሪያ አይነት ነው ብለዋል ዘለንስኪ። ሩሲያ በፈጸመችው በዚህ ጥቃት ኦሬሽኒክ ጨምሮ 90 ሚሳይሎች እና 100 ሰው አልባ አውሮፕላኖች መሳተፋቸውን ፕሬዚዳንት ፑቲን ተናግረዋል።